ተወልደ እኔ ከኢትዮጵያ አብዮት ውጭና ከኢትዮጵያ ውጭ ምንም ነገር አልነበረኝም። ምንም ነገር አልነበረኝም። ምንም ቤተሰቤ ሳይቀር ለእኔ ሁለተኛ ደረጃ ነበር። እኔ በራሴ መኢሶን ነኝ ብዬ አምናለሁ። አንድ ነገር ብቻ ልጥቀስ፣ ብዙ ሰው የማያውቀው ነገር ስለሆነ። ትልቅ ባለስልጣን ነበርኩኝ። ከኮሎኔል መንግስቱ ጋር እንግባባለን። ትክክል ነው። እኔ ብዙ አልጫወትም፣ ትንሽ ነው። እነ ፋሲካ እነ ኃይሉ የበለጠ ይጫወታሉ ከኔ። እኔ ትንሽ ነው፣ ቀሽም ነኝ። እዛች ቤት በሚኖሩበት ጊዜ ማንም ሰራተኛ አይመጣም ተብሎ ሚስታቸው እንደ ማንም የቤት እመቤት እንጀራ እየጋገሩ ወጥ እየሰሩ እያበሏቸው ኖሩት። ዋና አማካሪ ምናምን ሆኖ የነበረው ሰው ለካስ የእንስሳት ሐኪም ነው። ለገሰ አስፋው ጋር ያገናኙታል። ሌላ ጊዜ ደግሞ ከጓድ ኮሎኔል መንግስቱ ጋር ያገናኙታል። እና ሁለቱም መሰረት የላቸውም። ኧረ እንደው እነዚህ ሴቶች የቻሉት ነገር እኮ ይገርማል ምናምን አሉ። ምንድን ነው ስላቸው ሚስትየው ለሕክምና ወጥተው ነበር ውጭ። ይሄን ታውቀዋለህ ካሳ ገብሬ።
አውቃለሁ። አዎ፣
ይሄ ዩሱፍ ነው፣ ዩሱፍ አህመድ።
የሱፍ አህመድ። አዎ።
ይሄ ገረመው ደበሌ ነው።
እሺ፣ የግብርና ሚኒስትር።
እኚህ የፖሊስ ናቸው። በአጠቃላይ እኔ በተለያዩ አጋጣሚዎች እና 12ኛ ክፍል በምጨርስበት ጊዜ አንድ በጣም በጣም በውስጤ እንደ እምነት ሆኖ እንትን የቀረብ፣ አሜሪካኖች በጣም ታዛዥ ሰው ይፈልጋሉ። ጎበዝ ተማሪ ይወዳሉ በጣም። መውደዳቸው ደግሞ እስከ አድሎ ድረስ ይደርሳል። ሁለተኛ እንደ ሰው ደግሞ አዎ ትክክል ነው የሚል ከነሱ ሀሳብ ጋር የማትጋጭ መሆንህ ደግሞ በጣም ይፈለጋል። ይሄ ሁለቱ አይጥመኝም ነበር። ጥሩ ተማሪ መውደድ ጥሩ ነው፣ ግን ለምንድን ነው የሚደላው? ለምን? ሁለተኛ እንዴ አንተ እኮ የራስህ ሀሳብ ሊኖርህ ይችላል፣ ላትስማማ ትችላለህ፣ ግን ለምን ትጠላለህ? እነዚህ ነገሮች ስላጋጠሙኝ በተደጋጋሚ እንዲህ አይነት remark ነበረኝ እንጂ እኔ ካፒታሊዝም ምንድን ነው፣ ሶሻሊዝም ምንድን ነው የሚለው ነገር አለማያ እስከምገባ ድረስ ምንም አይነት ፍንጭም እንኳን ነገር አልነበረኝም ከነዛ መጽሐፎች ውስጥ ከማየው በስተቀር። ግን እነዚህ ሁለት አስተሳሰቦች ውስጥ የነበሩ የዩኒቨርሲቲ ተማሪ ስሆን ለማለት ነው።
ምናልባት የነገሮች መገጣጠም ይገርማል እንዳሉት በኋላ ላይ ጥንቅቅ ያሉ ኮሚኒስት ከሚባሉ በጉልህ ከሚጠቀሱት አንዱ ነዎት። በኋላ በሌላ ጉዳይ እናነሳዋለን። ምናልባት እንዳሉት በኋላ በደንብ ሲገባዎት ደግሞ እነዚህ ጅማ እያሉ የተሰማዎት ስሜት የአሜሪካ ኢምፔሪያሊዝም የሚለው ያኔ ባይኖርም ስሜቱ በኋላ ሲገባዎት ግን ጠንካራ ኮሚኒስት እንዲሆኑ እገዛ ያደረገ ይመስለኛል። ዞሮ ዞሮ እሱን በደንብ የምናነሳበት ቦታ ስላለን እንመጣበታለን። የሀረማያን እና የሶቪየት ህብረት ትምህርትዎትን በጥቂቱ እናንሳና።
አለማያ ለአንድ አመት ነው የቆየሁት። አንደኛ አመት ተማሪ ሆኜ ነው። ከዛ በኋላ ነው ያቋረጥኩት። በዛ በአንድ አመት ጊዜ ውስጥ ግን ያው እንደ ጅማ ሁሉ አለማያ ውስጥ በጣም ንቁ ተሳታፊ ነበርኩ። እዛ የተማሪዎች ማህበር አለ በስርዓቱ። የአለማያ ተማሪዎች ማህበር የጠቅላላ የኢትዮጵያ ተማሪዎች ማህበር የሚባለው የዩኒቨርሲቲ ተማሪዎች ሆነው የዛ ማህበር አባል ነው። ግን ራሱ የራሱ ደግሞ የአለማያ ማህበር አለ። እኔ ገና ከ9ኛ ክፍል ጀምሮ የማህበሩ ተማሪዎች መማክርት ስድስት አለን፣ አንዱ ነበርኩኝ፣ አባል ነበርኩኝ። በኢትዮጵያ ተማሪዎች ማህበርም ውስጥ አዲስ አበባ የኮሌጁ ተወክሎ ይመጣሉ። ከተወከሉት አንዱ ነበርኩኝ። እዚህ አዲስ አበባ መጥቼ በኢትዮጵያ ተማሪዎች ማህበር፣ በኋላ ግን እዛው ስብሰባ ላይ የኢትዮጵያ ዩኒቨርሲቲ ተማሪዎች ማህበር ወደሚል የተቀየረው ማህበር የስፖርት officer ሆኜ ተመርጬ ነበርና ከተማሪዎች እንቅስቃሴ ውስጥ ጋራ ገና መጀመሪያ ዓመት ላይ በጣም ጠልቄ ገብቼ ነበረ። እና በዛን ጊዜ ደግሞ ያው ተማሪ እንደ ተማሪ ነው፣ እንደ ማህበር ነው act የሚያደርገው። እንደ ጅማ እንዲህ ለብቻ ወይም አንድ ፕሬዚዳንት ወይም እንደዚህ በሚል አይደለም። Council ነው፣ የተማሪዎች ማህበር ነው። ስለዚህ ትንሽ ፈርጠም ያለ ነው ያለው። እና እዛ ውስጥ ያገኘሁት ልምድ በተማሪ ማህበር ውስጥ ያለው አሰራር ምን እንደሆነ እና በጣም ዲሞክራቲክ የሆነ አካሄድ እንደነበረ በደንብ ተምሬ ወጥቼበታለሁ። ጋዜጣ ነበረን የራሳችን፣ የኮሌጁ በተማሪዎች ማህበር የሚዘጋጅ፣ የራሱ የሆነ የአዘጋጅ ቦርድ አለው። እዛ ላይ እጽፋለሁ። በየወሩ በሚወጡ issue ዎች ውስጥ I think በነበርኩበት ጊዜ ወደ ሶስት አራት issue ዎች ላይ opinion ን እጽፋለሁ። በጣም critical ነኝ። የሚሰሙኝን ነገሮች እጽፋለሁ። እና በዚህ አሁን ትንሽ ሁለተኛ ያው የቪየትናም ጦርነት ጀምሮ ነበር። አሜሪካኖች የቪየትናም ጦርነትን የሚደግፍ ወይም ወደዛ መሄድ አይወዱም። ዓለም አቀፍ የኢትዮጵያ ዓለም አቀፍ ተማሪዎች ነበር IUS የሚባል። እሱ ደግሞ ብዙ ለተማሪው student council በራሪ ወረቀቶች ይልካል። ቪየትናም pro ቪየትናም የሆኑት እነሱ የተማሪው ማህበር እንዲለጠፍ ይወስናል። አስተማሪዎቹ ለምን ይለጠፋል ይላሉ። እና already እዛ ጋ በ ideology ሳይሆን ያው አሁንም ቢሆን የነፃ አስተሳሰብ ችግር እንዳለባቸው ለመገንዘብ ችያለሁ። እና ያን አይነት ተማሪ ሆኜ ነው አንደኛ ዓመት ጨርሼ ወደ ስራ ዓለም ነው የገባሁት። በነገር ላይ ያቋረጥኩበት ምክንያት በሌላ ምክንያት አይደለም። ቤተሰብ ጋር ትንሽ ችግር ስለነበረ አንድ ዓመት ሰርቼ የሆነ ትንሽ ገንዘብ ይዤ እኔ graduate እስካደርግ ድረስ ምን እንዲያግዝ በሚል ወላጅ እናቴ ስለነበሩ የሆነ ነገር ለእሳቸው ትቼ አለማያ ተመልሼ እንደገና ትምህርቴን ለመጨረስ ነበር ሀሳብ የነበረኝ። ነገር ግን የታሪክ በጣም የሚገርም ነገር እንግዲህ እዚህ ላይ የሚያጋጥም፣ አንድ ቀን የስራ አመት ገባው፣ ግብርና ሚኒስቴር ተቀጠርኩኝ። አመቱን ጨረስኩኝ እና እኔ ለአንድ አመት እንደምሰራ ጠይቄ አይደለም፣ ነግሬ አይደለም የገባሁት፣ እንደ ሙሉ ተቀጣሪ ሆኜ ነው የገባሁት። ስለዚህ አመቱ መጨረሻ ላይ የአመት ፈቃድ ጠይቄ ወጣሁኝ እና ነሐሴ ላይ ወደ አዲስ አበባ ተመልሼ ወደ አለማያ ለመሄድ ከአንዳንድ ጓደኞቻችን ጋር እዚህ አዲስ አበባ ካሉ ከክፍለ ሀገርም ሲመጡ መቼ እንሄዳለን ስንባባል አንድ ቀን ማስታወቂያ አየሁኝ። የእንስሳት ሕክምና ትምህርት ሶቪየት ህብረት scholarship ይሰጣል የሚል። እኔ 12ኛ ክፍል ስጨርስ ነው፣ 11ኛ ክፍል እያለሁ ነው የእንስሳት ሐኪም እሆናለሁ ብዬ የወሰንኩት። እና ሀሳቤም ያ ነበር። ግን
ህልሞትን ነው ያገኙታል።
አዎ፣ አለማያ ስገባ ግን ለካስ የእንስሳት ሕክምና አይሰጥም እኛ ሀገር። አለማያ ጨርሼ scholarship አግኝቼ ምናምን ነው። እና ለማንኛውም እሱን ይዤ ያው አለማያን እቀጥላለሁ፣ ከተሳካልኝ ይሆናል ነው። አሁን እዚህ ያንን ጋዜጣ ሳይ ማረከኝ። እንዴ፣ ለእንስሳት ሐኪም ነው የምፈልገው። የሚፈለገው ደግሞ 12ኛ ክፍል የጨረሰ ነው የሚፈለገው።
እርስዎ ላፊ ያለዎት።
እኔ ትምህርት ሚኒስቴር ደግሞ እዛው 4 ኪሎ ነው። እኔ ራቅ ያለ ቦታ እኮ ብሄድ ወይ ሰንፌ አልሄድም ነበር። እስቲ ለምን ገብቼ አልጠይቅም ምናምን ብዬ እዛው እንደ ቀልድ ገባ አልኩኝና ወረቀቴን ይዤ ሳሳያቸው እዛ ትምህርት ክፍል ያሉ ሰውዬ አዩና አንተማ ትሄዳለህ አሉኝ። በቃ አለቀ፣ ምንም ጥያቄ የለም። ምክንያቱም የዓለም አንደኛ ዓመት ትራንስክሪፕት ይዤ ነበር። አሁን ለእኔ መስከረም ላይ በጣም ከባድ ጊዜ ነበር ለመወሰን፣ አለማያ ልሂድ ወይስ ሶቪየት ህብረት ልሂድ? ብዙ ነገር አውጥቼ አውርጄ ሶቪየት ህብረት ለመሄድ ወሰንኩኝ። በዚህ ነው ሶቪየት ህብረት ለመሄድ የቻልኩት እንጂ ያችን ጋዜጣ ባላነብ ኖሮ አልሄድም።
የሚገርም ነው። እንዳሉት የመጨረሻ ህልምዎትም ምናልባት ሀረማያ ተመልሰው ትምህርትዎትን ቢቀጥሉ እንዳሉት ከዛ ከጨረሱ በኋላ እንደገና ተጻጽፎም ይሁን በሌላ እድል አግኝተው scholar ኡን ያንን የእንስሳት ሕክምናን የመቀላቀሉ ነገር ይረዝም ነበር። ፈጣሪ በፈቀደው አጭር መንገድ ግን እርስዎ የህይወት ፈተና ሆኖ ከቤተሰብ ጋር በተያያዘ ያቋረጡበትና በኋላ ላይ ያን ማስታወቂያ አይተው የሄዱበት ነገር ከህልምዎት ጋር አገናኘውና የህይወት አካሄድ የሚገርም ነው።
በጣም
እንዲያው በአጠቃላይ ከሶቪየት ህብረት ቆይታዎት ጋር የሚያነሱት ነገር ካለ በአጭሩ እናንሳና አብዮቱና ዶክተር አለሙን ስናስታውስ ደግሞ ከለውጡ 3 ቀን ዘግይተው ነው አዲስ አበባ የገቡት ከውጭ ሀገር።
አዎ፣ 2 ቀን 3 ቀን።
አዎ።
ምንድነው ሶቪየት ህብረት ስሄድ እኔ እንስሳት ሕክምና ለመማር ነው። የእንስሳት ሕክምና መማረው ልክ ከ elementary high school መግባት የወሰንኩበት ምክንያት፣ ከ high school አለማያ መግባት የወሰንኩበት ምክንያት ነው። የራሴን ህይወት ለማሻሻል። በተማርክ ቁጥር የተሻለ ህይወት ታገኛለህ። እና ሶቪየት ህብረት ስሄድም የእንስሳት ሕክምና ተምሬ ለመመለስ ነው። ነገር ግን ሶቪየት ህብረት 6 ዓመት ቆይታ ነው። አንድ ዓመት ቋንቋ፣ 5 ዓመት የእንስሳት ሕክምና ትምህርት። እና ለውጡን ለመግለጽ ነው ባጭሩ፣ በእኔ ውስጥ የመጣውን ለውጥ። እኔ ከሶቪየት ህብረት ስመለስ የእንስሳት ሕክምናው ህይወቴ አይደለም፣ እንጀራ መብያዬ ነው። በቃ መቼስ የሆነ ነገር ሰርተህ እንጀራ መብላት አለብኝ። በተረፈ ግን የእኔ ህይወት ዓላማ ኢትዮጵያ ውስጥ ለውጥ ማምጣት ነው። እንዲህ የተለወጠ ዓለሙ ነው የመጣው። እና እኔ በአብዮት ያመንኩት ማመን ብቻም ሳይሆን በቃ ለመታገል ያንን የማምንበትን ነገር ተግባራዊ ለማድረግ የወሰንኩት በሶቪየት ህብረት ቆይታዬ ነው። ለዚህ ደግሞ የተመቻቸ መድረክ የፈጠረልኝ የተማሪዎች ማህበር ነው። የሶቪየት ህብረት የኢትዮጵያ ተማሪዎች፣ ከዛ ዓለም የአውሮፓ የኢትዮጵያ ተማሪዎች ማህበር፣ ወደ መጨረሻም ላይ ደግሞ ዓለም አቀፍ የኢትዮጵያ ተማሪዎች ማህበር ነበር። እና በእነዚህ በሶስቱም ውስጥ ንቁ ተሳታፊ ነበርኩኝ እና በዚህ የተማሪዎች እንቅስቃሴ ንቁ ተሳትፎ ሂደት ውስጥ ነው እስከ መቼ ነው እንደ ተማሪ ማህበር ብቻ፣ ነገ እኮ ያ ጊዜያችን ያልፋል። ሁለተኛ የተማሪ ማህበር እኮ ምንም ምንም የፈለገውን ያህል ወደፊት ቢሄድ የፖለቲካ መድረክ አይደለም፣ የፖለቲካ ድርጅት አይደለም፣ የፖለቲካ ለውጥ ለማምጣት የሚችል አይደለም። ስለዚህ መደራጀት ያስፈልጋል የሚል እምነት አድሮብኝ የዚሁ አይነት እምነት ካደረባቸው በተማሪ ማህበር እንቅስቃሴ ውስጥ ካገኘኋቸው ጓዶች ጋራ እንግዲያውስ እንደዚህ ከሆነ ተደራጅተን መታገል መቻል አለብን በሚል ድምዳሜ ደርሼ ነው እኔ ወደ ኢትዮጵያ የተመለስኩት። እና ለእኔ ኢትዮጵያ አብዮት ሲመጣ አጋጣሚ ጥሩ ሁኔታ ተፈጠረ ነው እንጂ እንደ ሌሎቹ ጓደኞቼ ሁሉ ወደ ኢትዮጵያ ስንመለስ ለትግል ነው፣ ለትግል ነው። ትግሉ ግን መቼ ምን ውጤት ያመጣል፣ የት ያደርሰናል የሚል ምንም ፍንጭ አልነበረንም። እኛ እንጀምረዋለን፣ ልጆቻችን ሊቀጥሉት ይችላሉ፣ በልጆቻችን ሊሳካ ይችላል፣ ወይ ከዛ ወዲህ ሊሳካ ይችላል። ይሄም የኢትዮጵያ ተጨባጭ ሁኔታ የሚወስነው ነገር ነው። ፓርቲ የሚባል በማይፈቀድበት ሀገር፣ የፖለቲካ ስራ ምንም ተሰርቶ በማይታወቅበት ሀገር፣ ንጉሠ ነገሥት እንደ አምላክ በሚመለክበት ሀገር መቼ ነው እኛ ያውም የምናስበው አይነት የ socialist oriented የሆነ መር ያለ ኢትዮጵያ ከነበረችበት መር ያለ ደረጃ ላይ ያለ የፖለቲካ ለውጥ ደግሞ የባሰ ውስብስብ ነው። ስለዚህ ይሄ ነገር መቼ ይመጣል አናውቅም። ግን ህይወታችንን ለዛ ሰጥተን አቋም ከወሰዱት ወጣቶች አንዱ ነበርኩ ስመለስ። እና ለእኔ አብዮት የተጀመረው ቀደም ብሎ ነው።
እንግዲህ
እና የቅድም ያነሳው የ67ቱ በጣም ዘግይቶ እኮ ነው።
አዎ።
እኔ ትምህርቴን ጨርሼ የመጣው 63 ዓመተ ምህረት ነው ወደ ኢትዮጵያ። 63 ዓመተ ምህረት 63 የ4 ዓመት gap ነበር።
ስለዚህ የ4 ዓመት gap ነበረው።
እና አሁን ያልከው ይሄ ከለውጡ በኋላ በፊት 3 ቀን ዘግይተህ መጣህ የምትለኝ የእንስሳት ሕክምና ትምህርቴን በሚመለከት አይደለም። የእንስሳት ሕክምና ትምህርቴን 63 ዓመተ ምህረት ነው የጨረስኩት።
አዎ።
63 ዓመተ ምህረት ጨርሼ መጥቼ ግብርና ሚኒስቴር ውስጥ የእንስሳት ሐኪም ሆኜ ተቀጥሬ እሰራ ነበረ። እና አሁን ያልከው ክስተት ምንድን ነው? እኔ 65 ዓመተ ምህረት ላይ፣ 66 ዓመተ ምህረት ላይ እኔ ለ PhD እንግሊዝ ሀገር ኤድንብራ ዩኒቨርሲቲ scholarship አግኝቼ ሄጄ ነበረ። 66 ዓመተ ምህረት መጀመሪያ ላይ። እና ፕሮግራሙ የ3 ዓመት ተኩል ፕሮግራም ነው። እና የገንዲ በሽታ የሚባል አለ። እሱን በሽታ ላይ specialize ለማድረግ ነበር የሄድኩት። እኔ እዛ መስከረም ገደማ ነው የሄድኩት። እንደምታውቀው እዚህ የካቲት ላይ ደግሞ ህዝባዊ እንቅስቃሴ ፈነዳ እና እኔ አንድ እዚህ በነበሩኝ ጓዶቼ አማካኝነት የእያንዳንዷ ጋዜጣ ቁራጭ ደርሰኝ ነበር። እንግሊዝ ሀገር ድረስ ይላክልኛል። የእያንዳንዷ ጋዜጣ በተለይ የጊዜያዊ ወታደራዊ አስተባባሪ ኮሚቴ የሚያወጣቸው መግለጫዎች። እና እኔ ወደ ሐምሌ ገደማ ንጉሠ ነገሥቱም ከስልጣን እንደሚያወርድ እምነት አድሮብኝ ነበር ሙሉ በሙሉ። ምክንያቱም ለንጉሠ ነገሥቱ ታማኝ ነን ምናምን ይላሉ በመግለጫቸው፣ ግን ጠለቅ ብለህ ስትገባ ይዘቱን እና ስታጠናው ስትመረምረው ይሄ ሁሉ ማዘናጊያ ነው እንጂ ግቡ target ኡ ያ ነው። ከዛ መለስ ምንድን ነው ያላቸው አላማ እኔ ካለኝ አስተሳሰብ ጋር ምን ያህል አላውቅም፣ ግን ለእኔ ይሄ ራሱ ቀላል አልነበረም። ስንት ሺህ ዓመት እኔ እንግዲህ 53 ዓመተ ምህረትና አለሙ አስታውሰው
በጣም
አሁን የ53 ዓመተ ምህረቱ አለሙ አላማ ነው አሁን እዚህ የማየው።
ከ13 ዓመት በኋላ።
66 ዓመተ ምህረት ላይ ያንን የሚፈነቅል ኃይል ፍንጭ አለው እና በቃ ሰው 3 ዓመት ነው የኔ scholarship የተሰጠኝ PhD ለመጨረስ። ግን ሐምሌ ላይ ነግሬሃለሁ፣ እኔ እንስሳት ሕክምና እንጀራ መብያ scholarship ኡንም አግኝቼ የሄድኩት ከፊል ፖለቲካ ምክንያት አለው። ምክንያቱም እኔ graduate አድርጌ 63 ከመጣሁ በኋላ አውሮፓ ውስጥ እንደምታውቀው ብዙ በተማሪዎች ማህበር ያለ የፖለቲካ ግለት የተካሄደው ከኢትዮጵያ ውጭ ነው እና በእነዚህ period ነው ደግሞ ያ የተካሄደው ከ63 በኋላ ባለው ቢጀመርም እኔ ብዙ information የለኝም። እዚህ እንጻጻፋለን ከጓደኞች ጋር፣ አንዳንድ ጊዜም እንዲሁ ለረፍት እየመጡ እንነጋገራለን ምን ላይ እንደደረሰ፣ ግን ሙሉ ስዕል የለኝም እና ያንን ለማወቅ እፈልግ ነበር። ምንድን ነው የወቅቱ ተማሪዎች እንቅስቃሴ ውስጥ ያለው የተጋጋለ ወይም የልዩነቶች ምልክት ነበሩ already በዛን ጊዜ እና አንዱም ያን ነው። ሁለተኛ ደግሞ እወዳለሁ፣ እኔ ትምህርት ደስ ይለኛል። ከአንድ መደበኛ የእንስሳት ሐኪምነት በገንዲ በሽታ specialist ብሆን ደስ ይለኛል። ስለዚህ scholarship ኡን ሳገኝ okay ብዬ ተቀበልኩኝ እና እኔ ጠይቄ አይደለም በነገር ላይ፣ offer ነው የተደረጉ scholarship። እና ከዛ በኋላ 66 ላይ ይሄ ሲፈነዳ አለሙም እንደዚህ የምታደርገው PhD ያዝክ አልያዝክ ምን ይሄ እኮ እንጀራ መብያ ነው። በቃ ያው እንስሳት ሕክምና ያበላሃል። እና አገር ውስጥ እንዲህ አይነት መቼ ይመጣ ይሆን ብለህ የምታስበው ነገር እንዲህ እንትን ሲል ምን እንደዚህ የምታደርገው የሚል ጥያቄ በራሴ ውስጥ መጣ። አሁን መንገድ መፈለግ ነበረብኝ። እንዴት አድርጌ ነው ከዩኒቨርሲቲው ጋር ዝም ብዬ ወደ ሀገሬ ተመልሻለሁ ትቼያለሁ ማለት በዛ መንገድ አልፈለግኩም። እና ዩኒቨርሲቲው አንድ ህግ አለው። የ PhD ተማሪ ስትሆን የመጀመሪያው አንድ ዓመት resident መሆን አለብህ፣ እዛው ዩኒቨርሲቲ ውስጥ መቆየት አለብህ። ብዙ የምትሰራቸው ነገሮች አሉ። ምርምር ግን ስትጀምር እንግዲህ PhD እንደምታውቀው ምርምር ነው። ክፍል አትገባም፣ ፈተና አትወስድም፣ ምናምን የለም። ምርምር የምታደርገው ግን ሌላ ቦታ ሄደህ እዛ ዩኒቨርሲቲ ውስጥ ብትቆይ ኖሮ የምታደርገውን ምርምር ልታደርግ የምትችልበት possibility ካለ እዛ ሄደህ ምርምርህ እንድታደርግ ይፈቅዳል። ነገር ግን ወረቀትህን ለማቅረብ 6 ወር ሲቀርህ የ PhD thesis ህን ተመልሰህ ዩኒቨርሲቲ መጥተህ ከ advisor ጋር ተመካክረህ የመጨረሻ ዝግጅት ማድረግ አለብህ የሚል ህግ እንዳለው ተገነዘብኩኝ። እና እኔ ደግሞ የዛን አይነት ምርምር ላደርግ የምችልበት ስራ ላይ ነበርኩ እዚህ እና ዩኒቨርሲቲውን ጠየቅኩኝ፣ ምርምሬን ኢትዮጵያ ውስጥ ላድርግ ብዬ ፈቀደልኝ። በዛ ሁኔታ ወደ ኢትዮጵያ መጣሁ። ነገር ግን በጣም የማዝነው መስከረም 2 ላይ እዚህ አልነበርኩም። መስከረም 2 እኔ 67 ዓመተ ምህረት ኤድንብራ ከተማ ውስጥ ነበርኩ እንግሊዝ ሀገር። እና ሁሉ ነገር ጨርሼ ከኤደንብራ ወደ ለንደን ሄጄ አውሮፕላን ይዤ ወደ ኢትዮጵያ የምመለስበትን ዝግጅት ሁሉ አጠናቅቄ ከአንድ ቀን በኋላ ከኤደንብራ ወጣ ነበር። እና መስከረም 2 ጠዋት ተነስቼ ፊቴን ስተጣጠብ በእንግሊዝ ቴሌቪዥን ንጉሠ ነገሥቱ ከስልጣን ተነሱ የሚል ሰማሁኝ። እንግዲህ ያ ታሪካዊ ክስተት ነው፣ አመለጠኝ። ምንም ማድረግ አልችልም። ስለዚህ የደረስኩት እዚህ መስከረም 5 ቀን ነው አዲስ አበባ የተመለስኩት። እና አሁን ቅድም ያነሳው ይሄንን ነው እንጂ የመጀመሪያ የእንስሳት ሕክምና ትምህርቴን አይደለም።
በጣም ጥሩ። እንግዲህ ከለውጡ 3 ቀን በኋላ አዲስ አበባ ገቡ። እሱን እንይዛለን። ከዚህ በኋላ መረር ወዳለው ነገር አንዳንድ ጥያቄዎችን ስለምናነሳ እንደ መሸጋገሪያ ከጠቀመ ብዬ ነው። ለአድማጭ ተመልካቾችም ለእኔና ለእርስዎም ከጠቀመ ብዬ አንድ ነገር ላንሳ።
አዎ ነው፣ ጥሩ ነው፣ ጥሩ ነው።
እርስዎ እንግዲህ ለእንስሳት ሕክምና ልዩ ፍቅር እንዳለዎት እስካሁን በነበረን ቆይታ አንስተናል። የሙያ ፍቅር የሚባል ማንኛውም በተሰማራበት ሙያ ፍቅሩ ያለው ባለሙያ ሁሉ ውጤታማ እንደሚሆነው ሁሉ እርስዎም ለዚህ ሙያ ፍቅር ነበሮት። እሱን ደግሞ በጊዜ ሂደት አሳኩ። ከዛ በኋላ በተለያዩ የመንግስት ኃላፊነቶች ሰርተዋል። ዞሮ ዞሮ ከዚህ ሙያዎት ጋር በተያያዘ ከፍተኛ አመራር እያሉ አንድ ከፍተኛ የደርግ ባለስልጣን ሙያዎትን ለመተቸት ወይም ለማሸሞር የጠየቁትን ጥያቄ የመለሱበትን መልስ እናንሳና ከዚህ በኋላ ዶክተር አለሙና የፖለቲካ ተሳትፏቸው ወደሚለው ጥያቄ እሄዳለሁ። ግን ይሄኛውን እንደ ፋታ መውሰጃ ብናነሳ እዚሁ ጋር አብረን ብናነሳ ደስ ይለኛል ብዬ ነው።
እሺ፣ ይሄን ነገር ሰዎች ጠቁመውኝ በተለያየ ቅርጹ በተለያየ ይዘቱ ግን ከሞላ ጎደል አስተሳሰቡ አንድ ሆኖ ተመልክቼዋለሁ፣ ሰምቼዋለሁ። እና ነገሩ ከእውነታ ውጭ ነው። ክስተቱ ከእውነታ ውጭ ነው። እንዲሁ ያው ብዙ ብዙ ነገሮች እኮ አሉ፣ ይፈበረካሉ ይፈበረካሉ።
ልክ ነው፣ ልክ ነው።
እና ስለዚህ አልነበረም፣ እንደዚህ አይነት ነገር አልነበረም ከማናቸውም። እኔ አሁን ያየሁት እንኳን ከሁለት ሰዎች ጋር ነው የሚያገናኝ። አንድ ጊዜ ከጓድ ለገሰ ጋራ፣ ለገሰ አስፋው ጋር ያገናኙታል። ሌላ ጊዜ ደግሞ ከጓድ ኮሎኔል መንግስቱ ጋር ያገናኙታል። እና ሁለቱም መሰረት የላቸውም። መሰረቱ ምንድነው? እኔ የእንስሳት ሐኪም ነኝ፣ እውነት ነው። አንዳንድ ጊዜ እዛ የእኔን ሚና አጉልተው የሚያሳዩ አሉ። እሱም ውሸት ነው። አዎ ትልቅ ባለስልጣን ነበርኩኝ። ከኮሎኔል መንግስቱ ጋር እንግባባለን፣ ትክክል ነው። ነገር ግን እንደሚባለው ሁሉ ነገር ሲመጣ ዶክተር አለሙ እንዴት ነው ታዲያ ምናምን እየተባለ በጣም ዋና አማካሪ ምናምን ሆኖ የነበረው ሰው ለካስ የእንስሳት ሐኪም ነው የሚል የሚያሳዝን ደግሞ ለምን ይሄ በሌላ በኩል እንስሳት ሕክምናን ዝቅ ማድረግ ነው። እና ዓለሙን ዝቅ ማድረግ ይቻላል። እንስሳት ሕክምና ትልቅ ሙያ ነው። ትልቅ ትልቅ ሙያ ነው። Not ለኢትዮጵያ፣ ለዓለም ትልቅ ሙያ ነው። እና ባይሆን ኖሮ እነዚህ ሁሉ ዩኒቨርሲቲዎች አይኖሩም። እና ስለዚህ ሙያው አይውረድ በሰው አስተሳሰብ ውስጥ። ዓለሙን እንደፈለጉ ማውረድ ይቻላል። ምንም ችግር የለኝም። እኔ
ግን በቃ እርሶም አላሉም፣ ያን ምላሽ አልሰጡም።
ምን ብዬ ለማን እሰጣለሁ? አንድ ሰው እኮ እንዲህ ተባልክ እንዲህ ሲልህ
አይ የተባለው ምናልባት ማስታወስ ከቻልኩ ማለቴ ነው። እርስዎ የሰሙት ነገር ዶክተር አለሙ ለካ ዶክተርነት የእንስሳ ነው ሲሎት እርስዎ ምላሽዎት አሃ አዎ የእንስሳ ዶክተር ነኝ ምንህን አሞ ነው ያሏቸው ሰው አሉ?
ውሸት እኮ ነው ያልኩ ለዚህ ነው። አጠቃላይ ውሸት ነው ይሄ ነገር። እንዲህ አይነት ምልልስ አልነበረም ከማንም ጋር ከማንም።
በጣም ጥሩ፣ በጣም
ስለዚህ መሰረቱ ውሸት ነው ያልኩ ለዚህ ነው።
በጣም ጥሩ።
አላማው ምንድን ነው? ያው የፖለቲካ አላማ ነው።
ይገባኝ። አይ እንዳሉት አንዳንድ ነገሮችን ይሄን ጨምሮ፣ ይሄ እንኳን እንደማዋጃ ነው ያነሳሁት፣ ግን ይሄን ጨምሮ መሰረት የሌላቸው ነገሮች ከዋና ባለቤቶቹ ጋር በፊት ለፊት ማንሳትና ማጥራት ለሌሎችም ጉዳዮች ይጠቅማሉ።
ስለዚህ ጥሩ እውነት
ስለዚህ
እውነት እውነት ነው።
ወደ ዋናው ጉዳያችን ስንመለስ እንግዲህ እንዳሉት ምዕራቡ ዓለም የነበሩ የተማሪ እንቅስቃሴዎች ወደ ሀገር ቤት ከተገባ በኋላ የራሳቸው ከፍተኛ ድርሻና አስተዋጽኦ ነበራቸው በኢትዮጵያ የመጣውን አብዮት በየራሳቸው ርዕዮተ ዓለምና አመለካከት። ስለዚህ ወደሱ ስንሄድ ደግሞ እስቲ እንዲያው በዋነኛነት በኢትዮጵያ የፖለቲካ እንቅስቃሴ ውስጥ ጉልህ ተሳትፎ የነበራቸው የያኔዎቹ ተማሪዎች ሀገር ቤት ገብተው ፓርቲ ሆነው ከተንቀሳቀሱት ውስጥ እንግዲህ መኢሶንና ኢህአፓ በጉልህነት የሚነሱት ዋና ዋና ከሚባሉት ውስጥ ነው። በዚህ መልኩ ዶክተር ነገደ ጎበዜ፣ አቶ አንዳርጋቸው አሰግድ፣ ዶክተር አለሙ አበበ ምናልባት ከመኢሶን አመራሮች በህይወት ከተረፉት ከጥቂቶቹ ውስጥ የምትጠቀሱ ናችሁ እና እስኪ እንዲያው የቀይ ፋናው እና የመኢሶኑ ዶክተር አለሙ አበበ የሚለውን እናንሳው።
የኔ የፖለቲካ አስተሳሰብ የሚሄደው ከመኢሶን ድርጅት አስተሳሰብ ጋር ነው። በዚህ ምክንያት እኔ በራሴ መኢሶን ነኝ ብዬ አምናለሁ። የመኢሶን አጀማመር ሂደት ውስጥ በቀጥታ ባልኖርም ግን ከመጀመሪያው ከጥንሰ ሀሳቡ ተማሪዎች ውስጥ ሲነሳ ከአነሱት ሰዎች አንዱ ነኝ። መደራጀት አለብን የሚለው እና አደረጃጀታችንና የመጨረሻ ላይ ደግሞ በምን መልክ ነው ትግላችንን የምንመራው የሚለው አስተሳሰብ ደግሞ መጨረሻ ላይ የመኢሶን አቋም ሆኖ የወጣው የትግል ስልት እኔ ሙሉ በሙሉ የማምንበት ነበር በወቅቱ። ይሄ ለእኔ አንድ ከማን ጋር ያስተሳስረኛል ብዬ ሳስብ ለእኔ መሪ ነገሩ ይሄ ነው። ምንድን ነው የኔ የነበረው የፖለቲካ አስተሳሰብ በወቅቱ የነበሩት መስመሮች የትኛው አስተሳሰብ ላይ ነበር የሚለው ስናይ የኔ አስተሳሰብ አሁን ያልኩ የነበረ ነው። ሁለተኛ አንዳንድ ጊዜ አሁን እንዳልከው ይገለጻል። እኔ ከፍተኛ የመኢሶን አመራር መሆኔ እና አሁንም ይሄ እኔ ከፍተኛ መኢሶን አመራር አልነበርኩም። አባልም የሆንኩት ዘግይቼ ነው። የኢትዮጵያ አብዮት ከፈነዳ በኋላ ነው በስርዓቱ የመኢሶን አባል ሆኜ የተቀላቀልኩት። ስለዚህ እኔ አንድ ተራ የመኢሶን አባል ነኝ። ይሄ ነገር በደንብ እንግዲህ የኔን በተማሪዎች ማህበር እንቅስቃሴ ውስጥ በጣም ጉልህ ስፍራ ማየትና አሁን መኢሶንን ከፈጠሩት ጓዶች ጋር የነበረኝን በጣም ቅርብ የሆነ ግንኙነት መሰረት በማድረግ እና እነዚህን ሁለቱ ነገሮች ሲያገጣጥሙ የመኢሶን አባል ብቻ ሳልሆን እንደውም መሪም አመራርም ልኖር የምችል ግለሰብ መሆኔን በመገመት ይመስለኛል እንግዲህ ወደዚህ ነገር ውስጥ የተገባው። ግን ይሄ በብዙ ሰነዶች ሁሉ አያለሁ እንደዚህ ሲባል እና እኔ ከመኢሶን ጋር ያለኝ ግንኙነት ይሄ ግን ማለት በእምነት በፖለቲካ አስተሳሰብ አንጻር ከማንም የመኢሶን መሪ ወይም የመኢሶን አባል ባላነሰ ለዛ መስመር ጽኑ አቋም ነበረኝ። በዛም መስመር በማመን ነው በአብዮት ውስጥ የተሳተፍኩት እና ትክክል ነው፣ የመኢሶን አባል ነበርኩኝ እና በሀሳብ ስለተገናኘንም አባል ሆኜ በደንብ በድርጅት ውስጥ ተንቀሳቅሻለሁ።
አሁን እርስዎ እንደሚሉኝ እንግዲህ ወሳኝ አመራር አልነበርኩም እንጂ የመኢሶን አላማ ከኔ አላማ ጋር ስለሚሄድ ነበርኩ የሚለውን ነገር አንስተናል። በዋነኛነት ግን በተለያየ ኃላፊነት የነበሩ ሰዎች እንዳልኩት በተለያዩ መጽሐፎች የተለያዩ ሰዎች የተለያየ ነገር አስቀምጠዋል። እኔ እርስዎን ስላገኘው ነው ቀጥታ እያነሳ ያለው ከእርስዎ ጋር የተያያዘውን ማለት ነው። ለምሳሌ በማን ነው በመኢሶን አመራር ውስጥ የነበሩ የተለያዩ ሰዎች የሚያነሷቸው የልዩነት ምክንያቶች፣ የክስ ምክንያቶች አሉ። በመኢሶን አመራር ውስጥ የነበራቸውን ተሳትፎ እንዲያጡ ምክንያት የሆኑ ነገሮች ለምን እንደተከሰቱ ሲገልጹ፣ ለምሳሌ ከምዕራብ የመጡት ተማሪዎች እንቅስቃሴና ሁኔታ ያለመግባባት ምክንያት ለምን መኢሶንን ተዋችሁ ወይም በኋላ ላይ ወደምንለው ወደ አብዮታዊ ሰደድ የሚሆን በኋላ ደርግ ተብሎ ወደ ተጠራው የመንግስት አመራር ገባችሁ ሲባሉ ምክንያቶችን የሚያነሱ አሉ። ለምሳሌ እንዳልኩት እንደርሶ የመኢሶን የተለያየ ኃላፊነት ላይ የነበሩ ዶክተር ያየራድ ቅጣው፣ ዶክተር ወርቁ ፈረደ፣ ዶክተር ተፈራ ወንዴ፣ አቶ ዳንኤል ታደሰን ጨምሮ አሁን እነዚህ ሰዎች ደግሞ የራሳቸውን ምክንያት ያቀርቡ ነበር። በኋላ ለምን ደርግን ተቀላቀላችሁ ሲባሉ አይነ ኃይሌ ፊዳ የኛን ስንሄድበት የነበረውን ዓላማ ከውጭ የመጡት ተቃወሙትና እኛ እንዲያውም እንድንገለል ወይም እንድንወገድ ተደረገ። ያው መኢሶን ይከተል የነበረው ዓላማ ጠንካራ ይሁን እንጂ ልዩነትን በሞት አይወስንም ማለት በሀሳብ ስለተለየ እንድንገደል አላረገንም ይላሉ። እርስዎ ከዚህ አስተሳሰብ ጋር ነበሩ?
እንዴት እንደገና ይቅርታ አልያዝኩትም።
እሺ፣ አይ ከአመራር በተለያየ ደረጃ አመራር በመኢሶን መዋቅር ውስጥ የተለያየ አመራር ውስጥ የነበሩ ሰዎች ናቸው እነዚህ የጠቀስኩልዎት። ዶክተር ያየራድ ቅጣው፣ ዶክተር ወርቁ ፈረደ፣ ዶክተር ተፈራ ወንዴና አቶ ዳንኤል ታደሰ። ለምሳሌ ከመኢሶን የተለያየ አመራርነት እንዲገለሉ ሲደረግ ከውጭ የመጡት ኃይሎች ማለት እንዳልኩት ኃይሌ ፊዳን ጨምሮ ከውጭ የመጡት ኃይሎች አታስፈልጉም ብለው አገር ውስጥ እንቅስቃሴ የምናደርግ የነበርነው ሰዎች አገለሉን ወይም አስወገዱን። ያው እንደሌላው ፓርቲ በሞት ስለማይቀጣ መኢሶን አልሞትንም ነው እነሱ የሚሉት።
እኔ መኢሶን በሞት ሲቀጣ አላውቅም እንደተባለው እስከዚህ ድረስ የሚሄድ አስተሳሰብ ያላቸው ሰዎች አይደሉም የመኢሶን አመራሮች። እኔ የመኢሶን አመራሮች በደንብ አውቃቸዋለሁ፣ ጓደኞቼ ናቸው፣ ቅርብ ነን በጣም እና ምንም ጥያቄ የለውም። ምንድን ነው በመኢሶን ውስጥ የአስተሳሰብ ነው፣ የአስተሳሰብ ልዩነት ነው ያለያያቸው። ሁለተኛ በመኢሶን አደረጃጀት በኋላ ከተጻፈውም እንደተረዳሁት፣ ሁለተኛ ሰዎቹንም ስለማውቃቸው ወደ ኢትዮጵያ ቀደም ብለው የገቡ የመኢሶን አባል የነበሩ እዚህ ሀገር ውስጥ እንቅስቃሴ ያደርጋሉ። በሌላ በኩል ደግሞ ውጭ ያለው የመኢሶን አካል ደግሞ በውጭ እንቅስቃሴ ያደርጋል። ከፍተኛው አመራር መካከል አብዛኛው ውጭ ነበር ያለው። እዚህም senior የነበሩ አሉ። ዳንኤል ታደሰ በጣም ቀደምት አባልና አመራርም ውስጥ ከነበሩት አንዱ ነው። እና የኢትዮጵያ አብዮት ሲፈነዳ በዚህ ጉዳይ ላይ ምንድን ነው ሚናችን የሚል ነገር ሲነሳ እዚህ ሀገር ውስጥ ያለው የመኢሶን አካል ከሞላ ጎደል ጊዜያዊ ህዝባዊ መንግስት የሚለው እና የዛን መስመር የመከተል አዝማሚያ ነበረው። ውጭ ያለው ደግሞ ይሄ አይደለም፣ ትክክል አይደለም እና በዚህ ሂደት ውስጥ አሁን ያለውን የለውጥ እንቅስቃሴ ለማስቀጠል በሚያስችል መልኩ ሂሳዊ ድጋፍ እየሰጡ ይሄን ለውጥ እንዲቀጥል ማበረታታትና መግፋት ነው እንጂ ከሱ ተጻራሪ ሆኖ በመሄድ አብዮቱ ወደፊት አይገፋም፣ በመሀል ሊቀጭ ይችላል ባለው ተጨባጭ ሁኔታ የሚል አቋም ነበር። እና እነዚህ አቋሞች በተለያዩ መንገድ ይገለጹ ነበር፣ በጽሁፍም በመፈክሮችም እንደዚህ። እና ውጭ የነበረው አመራር ወደ ኢትዮጵያ ሲገባ አንድ መድረክ ላይ ውይይት ተደረገ። በዚህ ውይይት ወቅት አሁን የተባለው የሀሳብ ልዩነት መጣ። መጨረሻ ላይ ግን ድርጅቱ ባለው አሰራር በአብዛኛው ሂሳዊ ድጋፍ የሚለው ስለጸደቀ ከዛን ጊዜ ጀምሮ በዛ አምነው በዛ የሚቀጥሉት ድርጅቱን ተቀላቅለው፣ በነገር ላይ ዳንኤል ታደሰ አልተገለለም። ትልቅ ከፍተኛ አመራር ከነበሩት አንዱ ነው። እንደውም የሞተው ህቡ በተገባ ጊዜ፣ በዛን ጊዜ ህቡ ለመግባት ከሄዱት አንዱ ነበርና በዛ አጋጣሚ ነው እሱ የተገደለው፣ ዳንኤል ማለት ነው።
አይ ግን ዶክተር ያየህይራድ ቅጣው ከተገለልነው ውስጥ ብለው ከሚያነሷቸው አንዱ እሳቸው።
ዳንኤልን አይመስለኝም። ዳንኤልን አያነሳም።
አይ አንስተዋል፣ እርግጠኛ ነኝ በጣም።
ምክንያቱም ዳንኤል አይ ግን እኮ አልኩህ አሁን ዳንኤል ከፍተኛ የአመራር ውስጥ የነበረ፣ ህቡ ሲገባ አብሮ የገባና የተገደለ እኮ ነው።
አዎ እሳቸው ካነሷቸው ውስጥ ግን ራሳቸውን ጨምሮ ማለት ነው።
እሱ ልክ ነው። የአየር እንደዛ ነው። ግን ከአመራር ሳይሆን፣ የዛን ጊዜ አመራር ሳይሆን
አይ ወሳኝ አመራር ነን አላሉም እሳቸው። ግን የድርጅቱ አካል ሆነው የተለያዩ ደረጃ ላይ መዋቅር ላይ ነበሩ እንጂ እሳቸውም አላሉም አመራር ነኝ አላሉም።
የድርጅቱ አካል ነበረ። እዚህ የድርጅቱ አዎ ልክ ነህ። አዎ እና ልክ ነህ። ያ ክስተት ነበረ፣ ያልከው ነገር ክስተት ነበረ።
አዎ አዎ
ዳንኤልን በሚመለከት ግን ያው በሌሎቹ literature ኦች ልታገኝ ትችላለህ። ይሄ ህቡ ከተገባ በኋላ ምን ምን እንደተከሰተ ሲታወቅ አንዱ በዚህ ሂደት ውስጥ ከተሰውት አንዱ ዳንኤል ነው።
በጣም ጥሩ።
እና ትክክል ነው። ያው ካላመንክበት የመኢሶን አደረጃጀት፣ የመኢሶን ሀሳብ በጣም በሀሳብ ልዕላዊነት የሚያምን ነው እና እንዲህ የፓርቲ ዲሲፕሊን ብሎ እስከዚህ ድረስ የሚሄድ አይደለም። ምክንያቱም አፈጣጠሩ ራሱ የመኢሶን አፈጣጠር የብዙ ሀሳቦች መፋጨት ውጤት ነው እና በዚህ ምክንያት ያንን ይዞ ለመሄድ በጣም በጣም የሞከረ ድርጅት ነው እና ስለዚህ እንዳልከው አልተስማማህምና እንደዚህ አደርግሃለሁ በሚል ማንም ላይ የደረሰ ነገር የለም እና ያየህራድ ያለው እውነት ነው።
አዎ ይላሉ። እሳቸውም እዛ ላይ አስምረው የተናገሩት ምንም አደጋ አልተፈጠረብንም የሀሳብ ልዩነት ስላለን ብለው አስቀምጠዋል።
እውነት ነው።
ስለ መኢሶን ሲነሳ በኢትዮጵያ የለውጥ የፖለቲካ እንቅስቃሴ ውስጥ በአዎንታዊነት ከሚነሱ ዋና ዋና ተግባሮች ተራማጅ መጽሐፍት ቤትን በማቋቋም፣ የካቲት 66 የፖለቲካ ትምህርት ቤትን አቋቁሞ በመምራት፣ የህዝብ ድርጅት ጽሕፈት ቤትን በማቋቋም ከፍተኛ አስተዋጽኦ አድርጓል የሚሉ አዎንታዊ ጎኖቹ ይጎላሉ። በተለይ ደግሞ ማርክሲዝም ሌኒኒዝምን በምሁርነት ደረጃ በትምህርት ማለት በእውቀት ደረጃ አሰረጹ ከሚባሉት ዋናው መኢሶን ነው። ከዚህ ጋር አያይዤ ከዶክተር አለሙ ጋር እያወራው ስላለ ብዬ ነው አንድ ነጥብ ላነሳ ነው። ፕሬዚዳንት መንግስቱ ኃይለ ማርያምን በማርክሲዝም ሌኒኒዝም እውቀት ካጠመቁት ወይም ያንን ርዕዮተ ዓለም በትክክል እንዲረዱ ካደረጉት ዋና ዋና ሰዎች ኃይሌ ፊዳና ዶክተር አለሙ አበበ ይጠቀሳል የሚል መረጃ አለ። ይህስ ትክክል ነው አይደለም የሚለውን ከእርስዎ ለመስማት ነው።
እኔን በሚመለከት ትክክል አይደለም። በእውነት ለመናገር እንደዚህ ጊዜ ወስጄ በዚህ መልክ ነው፣ ይሄ ነው አብዮት ማለት፣ ይሄ ነው ሶሻሊዝም ማለት የሚል አይነት ውይይት ከኮሎኔል መንግስቱ ጋር ያደረኩበት ጊዜ በፍጹም የለም። እኔ ኮሎኔል መንግስቱን ለመጀመሪያ ጊዜ ያገኘኋቸው የግብርና ሚኒስቴር ውስጥ የእንስሳት ሕክምና መምሪያ ኃላፊ ሆኜ ስሰራ ከደርግ ጽሕፈት ቤት ስልክ ተደውሎ፣ in fact እኔ መስክ ነበርኩኝ፣ ከአዲስ አበባ ውጭ ነበርኩኝ እና እኔ ቢሮ ተደውሎ ደርግ ጽሕፈት ቤት ትፈለጋለህ ስለተባልኩ ከመስክ በሬዲዮ ተጠርቼ ነው አዲስ አበባ የመጣሁት። እና ምንድን ነው ስል ደርግ ጽሕፈት ቤት ተፈልገህ ነው አሉኝ። እኔ አላቅም፣ ከዛ በፊት ደርግ ጽሕፈት ቤት ሄጄም አላቅም፣ ማን እንደሚፈልገኝም አላቅም።
ደውዬ ስልክ ቁጥር ተሰጥቶ ነበር። ስደውል አሁን በኋላ ስሙን ያወቅኩት የመቶ አለቃ መንግስቱ ገመቹ ነው።
በኋላ ሻምበል ሆነው።
አዎ ትፈለጋለህ እዚህና አለኝ። ደርግ ጽሕፈት ቤት ሄድኩኝ። ከዛ በኋላ ለካስ እሱ የእሳቸው ጸሐፊ ኖሯል፣ አላውቅም ነበር። መምጣቴን ሲገልጽ ትንሽ ቆይ ተባልኩኝ። ግባ ስባል እሳቸውና መቶ አለቃ ሻምበል አለማየሁ ቁጭ ብለዋል። እና አዎ፣ በኋላ ሰላም ሰላም ከተባባልን በኋላ ውጭ መሆኔን ያውቁ ነበርና ይቅርታ እንግዲህ ከመስክ ነው ያስጠራን ምናምን አሉ።
አለማየሁ ኃይሌ።
አዎ መስክ ላይ ነበርኩኝ። ደግሞ ገና መድረሴ ነው፣ ኦጋዴን ነበርኩኝ። እና ከዛ አይ ለብርቱ ጉዳይ ስለሆነ ነው እንደዚህ ብለው ማነጋገር ጀመሩ። እና ኮሎኔል መንግስቱ አንድ ጸባይ አላቸው እና ስለ አንድ ነጥብ ዘለው ቶሎ አይገቡም እዛ ላይ። እና አንተ በተለይ በነገሩ አምነህ እሺ እንድትል የሚፈልግበት አይነት ሁኔታ ሲሆን አለ መንደርደሪያ መግቢያ። እና ያው ስለ አብዮቱ እኛ በተማሪነታችን ለለውጥ እንዴት ስንታገል እንደነበረ እንደሚያውቁ እና እንደዚህ አይነት ሰዎች ሲያፈላልጉ አንዱ የኔ ስም እንደተነገራቸው እና በዚህ በዚህ እና እንግዲህ እኛ አሁን ብቻችንን ምንም ማድረግ የምንችለው ነገር አይደለም። የግድ የእናንተን ድጋፍና እርዳታ እንፈልጋለን። እና የህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤት የተቋቋመ ስለሆነ እዛ ውስጥ ገብተህ እንድትሰራ ለመጠየቅ ነው የጠራሁህ አሉኝ። ያ ስራ መጀመሩን አውቅ ነበረ። ለምን ቀደም ብሎ እነ ኃይሌ ምናምን ይህን አይነት ውይይት እንዳደረጉ አውቃለሁ፣ ስለምንገናኝ ስለምንነጋገር። እና ያው ቅድም ያልኩት ደግሞ ይሄ ሂሳዊ ድጋፍ የሚለው የድርጅቱ ፖሊሲ ስለተወሰነ ያንን ተግባራዊ የማድረጊያ መንገድ ህዝብ ድርጅት ጉዳይ ጊዜያዊ ጽሕፈት ቤትን በሚመለከት እዛ ውስጥ መግባት ስለሆነ እዛ ውስጥ ደግሞ ሲገባ መጀመሪያ ደርግ እንዳሰበው ሳይሆን እነሱ ባቀረቡት ሀሳብ መሰረት ህዝብ ድርጅት እየተደራጀ እንደሆነ አውቃለሁ። ስለዚህ ለእኔ ጥያቄው እንግዳ ነገር አይደለም። ግን ጥያቄ ያለኝ ነው ያልኩት። እንግዲህ እኔ መግባት አለመግባት እንትን ሊሆን የሚችለው ለእኔ መሰረታዊ የሆኑ አቋሞች አሉኝ እና በእነዚህ አቋሞች ላይ ምን አስተሳሰብ እንዳላችሁ ለመልሴ ይረዳኛል እና እሱም ባውቅ ደስ ይለኛል ብዬ አልኩኝ። ምንድን ነው አሉኝ። ሶስት ጥያቄዎች ነበሩኝ። አንደኛ የብሔረሰቦች ጉዳይ ነው። ኢትዮጵያ የብዙ ብሔረሰቦች ሀገር ነች እና ምንም አይነት የፖለቲካ ለውጥ ይሄንን ጉዳይ ትክክለኛ መስመር ላይ የሚያስይዝ፣ ትክክለኛ መፍትሄ የሚሰጥ፣ እንደ አንድ ብርቱ ጉዳይ አድርጎ መያዝ ያለበት አጀንዳ ነው ብዬ አምናለሁ። በዚህ በኩል ምንድን ነው ያላችሁ አስተያየት? ሁለተኛ የኤርትራ ጉዳይ ነው። ጦርነት ተካሂዷል። በንጉሱ ጊዜ የተጀመረ ጦርነት ነው። በዛን ጊዜ የፊውዳል ስርዓት ስለነበረ ያንን ከመታገል አንጻር okay ይባል ነበር። አሁን ለውጥ እየመጣ ነው በኢትዮጵያ ውስጥ እና እነዚህ ኃይሎች ይህን ለውጥ ተቀብለው ወደ ሰላም ሊመጡ ስለሚችሉ ችግሩን በሰላማዊ ለመፍታት መንገድ ለመፍታት ምንድን ነው ያላችሁ አስተሳሰብ? አሁን የተለወጠው ለውጥ በዛ ዘርፍ በዛ አንጻር ያሉ የሚታገሉት የነበረው መንግስት ከዚህ ለውጥ አንጻር እየገምግመው በሰላማዊ መንገድ ሊገቡ ይችል ይሆናል እና በዚህ ላይ ያላችሁ አቋም ምንድን ነው? እንጂ በፊት እንደነበረው ዝም ብሎ በጦርነት ብቻ ችግሩን ማስወገድ ከአሁኑ ተጨባጭ ሁኔታ ጋር ላይሄድ ይችላል። ሶስተኛ ዞሮ ዞሮ ህዝብ ድርጅት ቢቋቋም ምንም ቢቋቋም ዓላማው ህዝብን ለማንቃት እስከሆነ ድረስ የነቃ ህዝብ ደግሞ ካልተደራጀ ምንም ትርጉም ስለሌለው ህዝብ ሊደራጅ የሚችልበትን ዲሞክራሲያዊ መብቶች የግድ ተግባራዊ ማድረግ ያስፈልጋል እና ከዚህ እነዚህ ሶስቱ ናቸው የኔ የነበሩ ጥያቄዎች። በሶስቱም ላይ ያላቸው ተመሳሳይ አስተሳሰብ ነው። በዚህ በኩል ምንም ልዩነት የለም፣ ትክክል ነው የምትለው ነገር እና እኛም የምናስበው በዚሁ አቅጣጫ ነው በሁሉም ዘርፍ እና በሚል መልስ ሰጡኝ። ከዛ በኋላ መቀበልን ነገርኳቸው እና ይሄ ነው የመጀመሪያ ኮሎኔል መንግስቱን አግኝቼ እንግዲህ ከመቶ አለቃ አለማየሁ ወይም ከሻምበል አለማየሁ ጋር ነው አብረን ቁጭ ብለን የተነጋገርነው። እንደው ሰፋ ያለ እንደዚህ ያስተሳሰብ ይሄ እንግዲህ ስብሰባ ውስጥ ምን ውስጥ የምንነጋገራቸው እንዳሉ ሆኖ ነው የምልህ፣ እንዳሉ ሆኖ ነው። እና ይህንን አይነት ውይይት አድርገናል።
በጣም ጥሩ። እንግዲህ መጀመሪያ የተገናኛችሁበትን መንገድ ነው እየነገሩኝ ያሉት እና
አዎ፣ ማለቴ ውይይት እንግዲህ እንዲህ አንድን ሰው ስለ ሶሻሊዝም ለማስተማር መጀመሪያ ከእሱ ጋር ተገናኝተህ መወያየት አለብን
እኮ ከዛ በኋላ የነበረውን ሂደት ማለቴ ነው።
አዎ እኮ ገብቶኛል። ለምልህ እሱማ ዘጋሁልህ እኮ አልነበረም።
አዎ አዎ፣
እና እንደው ከእሳቸው ጋር ትንሽ ሰፋ ያለ ውይይት አድርግን ቢባል በግል ለግል አንድ ለአንድ ቢባል ይቺ ነች ነገር።
ይሄ ብቻ ነው። አሃ፣ የሚገርመው
ከዛ በኋላ የተገናኘንባቸው በሙሉ መድረኮች ናቸው።
ስለዚህ እድሉም አልነበረም፣ አጠመቁም ለመባል እድሉ የለም ነው የሚሉኝ።
መድረኮች በእውነት አዎ፣ ፍትሃዊ አይሆንም። ለእሳቸውም እኔ ያላረኩትን ነገር እንዳረኩ አድርገው
ትክክል ትክክል።
መናገር።
ማለቴ እውነትና ትክክለኛውን ነገር ከራስዎት መስማት ስለፈለግኩና
አዎ የለም፣ ልክ ነው፣ ልክ ነው። ጥሩ ነው፣
እርስዎ የሚሉትን ማወቅ ስለፈለግኩ ነው። እንዳልኩት ከዚህ ጋር ተያይዞ ይነሱ የነበሩ አሁን እርስዎ እንዲያጠሩልኝ እርስዎ ስለሆኑ ባለጉዳዩ እርስዎን በቀጥታ አግኝቼ ማንሳት የፈለግኳቸው ጥያቄዎች ዶክተር አለሙ አንደኛው ናቸው።
ጥሩ ነው። ትክክል ትክክል ነው። አዎ
በማርክሲዝም ሌኒኒዝም በነገራችን ላይ ቅድምም መግቢያ ላይ ለማንሳት ሞክሬያለሁ። በደንብ ገብቷቸው እውቀቱ ኖሯቸው ትግሉን ከተቀላቀሉ ሰዎች አንዱ እንደሆኑ ይነገራል። ከዛ ተነስተው ይሄን ያሉ ሰዎች አሉ። እንዳሉትም ደግሞ እንግዲህ የተለያየ መረጃ እኛ ሩቅ ነን፣ እንዲያው የተጻፈው መጽሐፍ ሁሉ ለማንበብ የቻልነውን እየሞከርን ነው። ግን ማጥራት ደግሞ የሚያስፈልግ ነገር ስላለ እንደ የራሴ ድርሻ ምን ሊሆን ይችላል የሚለውን እዚህ ውስጥ ከትቼ ነው እየጠየቅኩት ያለሁት። እንዲያውም አልፎ ተርፎ
ጥሩ ነው።
ከአንድ ሰው ጋር በእርሶ ምክንያት ተከራክሬ ነበር እኔም። ምክንያቱም ከዚህ አንጻር እንዲያውም እርስዎን ባልተገባ መንገድ የመግለጽ ሁኔታዎች ነበሩ። ዶክተር አለሙ ለፕሬዚዳንት መንግስቱ ካላቸው ቅርበት፣ ተአማኒነት በተመረቁበት ሙያ ሁሉ በተመረቁበት ሙያ እንኳን ፕሬዚዳንቱ ንግግር ሲያደርጉ ቁጭ ብለው እስከ መስማት ይደርሳሉ የሚል አስተያየትና ግምት እንደዚሁ የቅርብ ሰዎች ነን የሚሉ ያጋሩኝ ነበሩ። እንግዲህ ቅርብ ጊዜ ተገናኝተን የራሴን መረጃዎች አሰባስቤ እርግጠኛው ጋር እስክደርስ የእኔም ግምት ነበር እዚሁ ላይ ማጥራት ስለምፈልግ ይህ አመለካከት የኔም ነበር ማለት ግን እፈልጋለሁ። እና ዞሮ ዞሮ ወደ መኢሶን እና ወደ እርሶ ትግልና ግንኙነት መቀጠል አለብን። አሁን እንዳልኩት ፕሬዚዳንት መንግስቱን በማርክሲዝም ሌኒኒዝም ከማጥመቅ አልፎ መኢሶን የነበረው ድርሻ ጉልህ ነው ይባላል። በኢትዮጵያ ፖለቲካ በርካታ ምሁራኖች ተሳትፈዋል። ከዛ ውጭም ደግሞ ደርግ ምንም አይነት የፖለቲካ ራዕይ ወይም አመለካከት ወይም ፖሊሲ አልነበረውም በወቅቱ። ለውጡ በሌሎች እንዳይጠለፍ ኃላፊነት ከመውሰድ ውጭ ይሄ ነው የሚባል አቅጣጫ አልነበረውም። ያን አቅጣጫ በመምራትና መንገድ በማሳየት ደግሞ መኢሶን ትልቅ ድርሻ አለው። እንዲያውም አንዳንዶች የሚሉት ላቅ ብሎ ለመታየት ከሌሎች አጋዥ ድርጅቶች ወይም የተለያዩ ፓርቲዎች ላቅ ብሎ ለመታየት መኢሶን ትልቅ ሚና ነበረው፣ የደርግ አንደበት እስከመሆን የደረሰ። ይህን በምክንያት የሚያነሱት አሉ። እርስዎ ምን ይላሉ የሚለውን ላነሳ ነው። ለምሳሌ የኢትዮጵያን መንግስት በወቅቱ የነበረውን ማለት ነው፣ ፕሬዚዳንት መንግስቱን ከቻይና ኮሚኒስት ፓርቲ፣ ከኩባ መሪ፣ ከደቡብ የመን መሪ ፕሬዚዳንቶች ጋር በማስተዋወቅ ልምድና እውቀት እንዲያገኝ በማድረግ ላቅ ያለ ሚናውን የወሰደው መኢሶን ነው። ከዛ ውጭ ደግሞ የደርግ አንደበትም ነበር የሚሉ አሉ። ወደሱ እመጣለሁ። አንደበት ለምን አሉ የሚለውንና ተያያዥ ጉዳዮችን አነሳለሁ። ይሄን እንደ ማስረጃ የሚያነሱ አሉ። እርስዎ ምን ይላሉ ዶክተር አለ?
እንግዲህ መኢሶንን ማወቅ ይጠይቃል። መኢሶን የፖለቲካ ድርጅት ነው። የፖለቲካ ድርጅት እንደመሆኑ መጠን የፖለቲካ መስመር አለው እና ከደርግ ጋር በነበረው ግንኙነት ጊዜያዊ ድጋፍ ማለት ያን ድጋፍ በወቅቱ ይታይ የነበረው በደርግ ውስጥ ትልቁ አዝማሚያ በኢትዮጵያ ውስጥ ያለውን የፊውዳል ስርዓት የመጣል ነው። ይሄ በግልጽ የሚታይ ነገር ነበረ። ነገር ግን የመኢሶን ዓላማ ከዚህ የላቀ ነው እና ስለዚህ መኢሶን ከደርግ ጋር በቆየበት ጊዜና አብሮ በሰራበት ጊዜ እንደምገምተው በአንድ በኩል ደግሞ የደርግ እንቅስቃሴ ወደ መኢሶን ዓላማ እየተሳበ መጥቶ ወደዛ አቅጣጫ እንዲሄድ አይሞክርም ማለት አይደለም። ለምን? አለዛማ ዓላማውን ይስታል። ዓላማውን ይስታል። ኢትዮጵያ ውስጥ የሚመጣ ለውጥ just ፊውዳሊዝምን ብቻ ጥሎ የሚቆም አይደለም፣ በመኢሶን አስተሳሰብ ማለት ነው። ወደ ህዝባዊ የሆነ እንቅስቃሴና ወደ ህዝባዊ የሆነ መንግስታዊ አስተዳደር መሄድ ያለበት ነው እና ያንን በማድረግ ሂደት ውስጥ የግድ በደርግ ውስጥ የሚደረጉ አንዳንድ አስተሳሰቦች እና መግለጫዎች እነዚህ ሁሉ ያንን አቅጣጫ እንዲይዙ መስራቱ መጀመሪያውኑ አብሮ ለመስራት የወሰነበትም በዚህ ምክንያት ስለሆነ ነው። ከውጭ ሆኖ ተቃዋሚ ለመሆን ያልፈለገው። ስለዚህ ይሄንን በሚያደርግበት ጊዜ እንግዲህ በምን መንገድ የሚለው ቅድም ያልካቸው ነገሮች አሉ። አንደኛ ቅድም አንድ ነገር ብያለሁ። እኔ አሁንም እኔ ሁሉን በጣም በቅርብ ከመኢሶን አመራሮች ጋር በጣም ቅርብ ስለሆንኩኝ እጅግ በጣም ምስጢር የሆኑ የድርጅቱ መረጃዎች ካልሆኑ በስተቀር የዕለት የዕለት እንቅስቃሴዎችን አውቃለሁ፣ እንወያያለን። እና ስለዚህ አሁን ቅድም ያልካቸውን አይነት ነገሮች በመኢሶን አማካኝነት ነው የተደረጉት፣ ተደርገዋል የሚለውን ሙሉ በሙሉ መካድም ማረጋገጥልህም አልችልም። ግን እነዚህ ተደርገው ከሆነ ከነዚህ ዓላማዎች አንዱ ነው። ምክንያቱም በወቅቱ አሁን የጠቀስካቸው ሀገሮች ታዳጊ ሆነው ነገር ግን ወደ ሶሻሊዝም አቅጣጫ ለመሄድ መስመር ላይ የገቡ ነበሩ። የኩባ ጉዳይ የሚታወቅ ነው። የደቡብ የመንም ጉዳይ የሚታወቅ ነው። እና ስለዚህ የኢትዮጵያን መንግስት እንቅስቃሴና ፖሊሲ ወደ ሶሻሊስታዊ የሆነ ወደ ህዝባዊ ወደሆነ አቅጣጫ የመሳብ ነገር መኢሶን ውስጥ ቢኖር አላማውም አብሮ የሚሰራውም ለዚህ ስለሆነ ነው እኮ። እና ግን እኔ አሁን እንደው እንዳነሳው ቁልጭ ብላ ጥያቄዎችን አዎ ወይም አይደለም በሚል ልመልስልህ የምችልበት ሁኔታ ላይ ባልሆንም ቢደረግም በዚህ መንፈስ ነው ለማለት ነው። በዚህ መንፈስ።
አይ ጥሩ፣ እንግዲህ ከነበሩት ሌሎች ፓርቲዎች አንጻር እንዳሉት በሂሳዊ ድጋፍ መንግስትን ሊያግዝ የነበረውን ለውጥ ሊያስቀጥል የቀረበባቸው ወይም ወደ መንግስት ወይም ወደ ነበረው አስተዳደር የቀረበበት ሂደት በተለያየ መልኩ እየተገለጹ ነው በድርጅቱም አባሎች ከሱም በተቃራኒ በነበሩ፣ ግን ከዛ የተሻለ ሆኖ ለመቅረብ ከነበሩት ተፎካካሪ ማለት ለደርግ ቅርበት ካላቸው ሌሎች ድርጅቶችን በኋላ በተለያየ ጉዳዮች የምናነሳቸው ይኖራሉ እና ከነሱ ላቅ ብሎ ለመታየት ያደረገው ጥረት ነው የሚለው ጥያቄ በማስረጃ የሚያቀርቡበት ሌላ መንገድ ላንሳለሁት። መሪዎቹ መሪውን ወይም ፕሬዚዳንቱን ወይም የነበረውን አስተዳደር ከነዚህ ሀገሮች ከማስተዋወቅ ባለፈ እንዳልኮት ደርግ እንግዲህ የጠራ ርዕዮተ ዓለም ባለመኖሩ የወጡ የነበሩትን መግለጫዎች በአግባቡ ያስታውሷቸዋል። ከዛ አንጻር ይነገሩ የነበሩ ነገሮች ለምሳሌ አንድ አዋጅ ላስታውሶት። ተከናንበው ቢተኙ ገልጦ የሚያይ አምላክ አለ አይነት ነበሩ። ደርግ ወደ ስልጣን እንደመጣ ያስተጋባቸው የነበሩ መግለጫዎች። እነዚህ ደግሞ ያው ከመንፈሳዊ ከመጽሐፍ ቅዱስ የተወሰዱ አይነት ነገሮች ናቸው። በኋላ ግን መኢሶን አቅጣጫ ማስያዝ ሲጀምር ይላሉ እነዚህ ወገኖች፣ የመኢሶን ቀጥተኛ እጅ ያረፈባቸው ወይም ደርግን እንደ አፍ መኢሶን ተጠቅሞባቸዋል። አንዳንድ መግለጫዎችን የመኢሶን ዋና ዋና ሰዎች ተሳትፎባቸዋል የሚባሉ መረጃዎች አሉ። እርስዎ እንግዲህ እንደነበረውት ቅርበት በቦታው በኃላፊነት ባይኖሩም እንደነበረውት ቅርበት ያጥሯቸው ወይም የሚሰጡኝን መልስ እሰማለሁ። ለምሳሌ አብዮቱ ከተከላካይነት ወደ አጥቂነት ተሸጋግሯል። ጀኔራል ተፈሪ ባንቲን ጨምሮ ቅድም የጠቀስናቸው ሻምበል አለማየሁ ኃይሌ፣ ኮሎኔል አስራት ደስታ የተገደሉበት ዕለት የተባለ መፈክር ነው። ይሄን መፈክር በቀጥታ ዶክተር ነገደ ጎበዜ የመኢሶን አመራር ዋናዎቹ ከሚባሉት አንዱ ናቸው። በቀጥታ እሳቸው ተሳትፈውበታል። አንዳንዶቹ ላይ አቶ ኃይሌ ፊዳም የተሳተፈባቸው መግለጫዎች አሉ። ለምሳሌ በሰፊው ሕዝብ የጥቅም ገመድ ሲላ ሲሎ የሚጫወቱ ይጋለጣሉ አይነትና አስታጥቁን አታስጨርሱን የሚሉ መግለጫዎች የመኢሶን ውጤቶች ናቸው ብለው ሙግት የሚያነሱ አሉ። እርስዎ ምን ይላሉ ዶክተር አለሙ እዚህ ላይ?
አሁንም ምንድን ነው አሁን እነዚህ ገጠመኞች ላይ ነው። አሁን እንግዲህ ገጠመኞች ስትኖርበት ነው በእርግጠኛ ሆነህ አይደለምም ነው የምትለው። እና እኔ እነዚህን ያነሳቸው ክስተቶችን አውቃቸዋለሁ። ኮሎኔል መንግስቱ የዛ ላይ አይነት ንግግር ማድረጋቸውን አውቃለሁ። ያ ነገር ግን ያ ንግግር ሲጻፍ አልነበርኩም፣ አላውቅም። እና ፍትሐዊ ለማንም ለፓብሊኩም ለአንተም ለማንም ትክክል አይሆንም። አረ በፍጹም አልተደረገም ብልህም ወይም አዎ ተደርጓል ብልህም because በእውነት ለመናገር አላውቅም፣ ሁለቱንም አላውቅም። ስለዚህ ያ ግልጽ ነው። ሁለተኛ ከድርጅቶቹ ላቅ ብሎ ለመገኘት በሚለው ገጽታው ወይ በአባላት ብዛት ወይ በምን እንደሆነ ባይገባኝም ግልጽ በሆነ ሁኔታ
አይደለም፣ አይደለም፣ በአባላት ብዛት አይደለም፣ ቅርበት እኔ አዎ ተቀባይነት፣ እኔ ተአማኝ ነኝ፣ እኔ ለዚህ ለመንግስት የቅርብ ሰው ነኝ አይነት ነገር።
ለተቀባይነት። Okay፣
ምክንያቱም ሌሎችም አቅርቦት አለን የሚሉ አሉ። በኋላ ላይ እንመጣበታለን ብዬ ነው በሌላው መንገድ።
አዎ okay፣ ገባኝ ገባኝ ገባኝ። እና ስለዚህ ምንድነው እነዚህ ክስተቶች ነው። ክስተቶቹ እኔም አንዳንድ እነዚህን ነገሮች አነባለሁ፣ አያለሁ። ደስ የሚለኝ የነበረው ይሄን የሚጽፉ ሰዎች፣ ይሄን የሚናገሩ ሰዎች ከየት አገኙት ይሄን መረጃ የሚለው በጣም ደስ ይለኝ ነበር። ለምን ነበሩ በቦታው ይሄ ነገር ሲጻፍ? ነገደ ይቺ መፈክር ትግባ እዚህ ውስጥ ብሎ ማለቱን፣ ኃይሌ ይቺ ነገር በዚህ መልክ ትጠቀስ ብሎ ማለቱን ነበሩ ወይንስ በአጋጣሚ ሆኖ ኃይሌም ነገደም እኔም በዛን ጊዜ ደርግ ጽሕፈት ቤት ግቢ ውስጥ አብረን ነበር ከደርግ አባላት ጋር? አዎ፣ የደርግ ጽሕፈት ቤት እኮ የህዝብ ድርጅት ጉዳዮች ጽሕፈት ቤት ደርግ ጽሕፈት ቤት ውስጥ ነበር ያለው። እና ስለዚህ እዛው ካሉ ሌላ ማን ያደርገዋል የሚል አይነት አስተሳሰብ ውስጥ ገብቶ ከሆነ ለእውነታው fair አይደለም፣ ለእውነታው ለሰዎች አይደለም፣ ለእውነታው ጥሩ አይደለም። እውነታው ይደበቃል ማለት ነው። አይ ነበርኩ፣ አውቃለሁ፣ የመጀመሪያ information አለኝ፣ ከሌላ ሰው የሰማሁት አይደለም ብሎ ካለ ደግሞ ትክክል ነው ማለት ነው። አላቅም ኖሮም አይዋሽም ወይ ሰው ይዋሻል። ምን ችግር አለ? የፖለቲካ ጨዋታ እኮ ታውቃለህ። አንዳንድ ጊዜ ፖለቲካ ቆሻሻ ነው ይባላል አይደለም? እኛው ሰዎች ስለምናቆሽሸው ነው እንጂ ፖለቲካ ቆሻሻ ሆኖ አይደለም። ፖለቲካ በእውነት ላይ ለመመስረት የማንፈልግ ከሆነ፣ ተቀባይነትን ለማግኘት ሌላውን መጣል ማስጠላት ከሆነ፣ በሀሳብ ልዕልነት ከመታገል ይልቅ ስብዕናን በመግደል የድርጅትም ይሁን የግለሰብ እታገላለሁ ከተባለ then ፖለቲካን እኛ ቆሻሻ እናደርገዋለን። ግን እንዲህ አይነት የፖለቲካ success ሩቅ አያስኬድም። እውነቱ ሲገለጥ ባዶ ይሆናል።
ትዝብት ነው። ስለዚህ ምንድነው እውነትና ፖለቲካ ሊገናኙ ይችላሉ ብዬም በጽኑ አምናለሁ። ህዝብን በእውነቱ ካልቀሰቀስከው ነገ በውሸት እንደቀስቀሰው ሲያውቅ እኮ በአንተ ላይ ይነሳብሃል፣ እምነትም ያጣብሃል። ስለዚህ ለራስህ ስትል በእውነት ላይ መመስረት አለብህ ብዬ አምናለሁ እንደ ፖለቲከኛ። እና ስለዚህ እኔ የተባሉት ነገሮች እኔም አነባቸዋለሁ አንዳንዶቹን እንዳልከው፣ ግን እኔ እነዚህ ነገሮች በሚደረጉበት ጊዜ አሁን እኔ ጥር 26 በዛን ቀን ህዝብ ድርጅት ጽሕፈት ቤት ውስጥ የምሰራ ሰው ነበርኩ። በአጋጣሚ ሆኖ በስራ ምክንያት ከግቢው ውጭ ብሆንም እና ስለዚህ ምንድነው እነ ኃይሌም እዛ ነበሩ፣ እነ ነገደም እዛ ነበሩ። ስለዚህ ያው እነሱ ናቸው ይሄን ያረጉት፣ እነሱ ናቸው ይሄን ያሉት የሚለው ነገር ይመስላል። ሰው እውነት አላረጉትም ቢሆን እውነት አድርገውትም ቢሆን ደግሞ አድርገውታል ማለት ነው። አላውቅም። ለእኔ መልስ መልስልኝ ስላልከኝ ነው የተቸገርኩት። ግልጽ አድርጌ እንደው ራሴን አላውቅም። አቶ
አዎ፣ እኔ ደግሞ እንደነገርኩት ነው። እርስዎ በተለያዩ መጽሐፎች አንብበዋቸዋል። ከእናንተ በተቃራኒ የነበሩ ፓርቲዎችም የዛ ፓርቲ አባላትም የተለያዩም ከዛ ውጭም የነበሩ ለታሪክ የሚቀመጡ የተለያዩ ሰነዶች እናገኛለን። የኔ እንደ አንድ ግለሰብ እንዳልኩት በቀጥታ ጉዳዩ ይመለከታቸዋል ካልኳቸው ሰዎች ጋር ጥያቄውን አቅርቤ የእርስዎን እርስዎ እውነት ነው የሚሉትን የመስማት ነው። በዛኛው ወገን ይሄ ተብሏል ምን ይላሉ እርስዎ የሚለውን ነው። ከዚሁ ጋር ተያይዞ በኢማሌዲ ጊዜ የወጡ የነበሩት መግለጫዎች በአብዛኛው በመኢሶኖች የተጻፉ ናቸው ከሚለው ጋር ተያይዞ የሚነገር ብዙ ነገር ስለነበር ማለት ነው። በዚህ መልኩ አንድ ወሳኝ ወዳልኩት ጥያቄ ሊሄድና እርስዎ እዚህ ላይ ምን ይላሉ የሚለውን ይመልሱልኝ። ለምሳሌ በዋነኛነት በኢማሌዲ ጊዜ ከሚወጡ መግለጫዎች እና ከወጡት መካከል አንዱ ቀይ ሽብር ይፋፋም የሚለው መግለጫና መፈክር ይጠቀሳል። ከዚህ ጋር ተያይዞ ደግሞ እንደሚያውቁት ኢህአፓዎች ብቻ ሳይሆኑ የደርግ ወይም ያኔ አብዮታዊ ሰደድ የነበሩት ሰዎች በተለያየ መልኩ የቀይ ሽብር መሐንዲስ እና ቀያሽ መኢሶን ነው ይላሉ። ይሄ ከኢህአፓ ወገን ብቻ ሳይሆን እንዳልኩት በቅርብ እንግዲህ ሂሳዊ ድጋፍ ብለን እንለውጠዋለን ካሉት የደርግ የተለያዩ ኃላፊዎችም ጋር በመጽሐፋቸው ያስቀመጡት በታሪክም እየተነሳ ያለ ዋና ጉዳይ ከሀገሪቱ በዛ ትውልድ ታሪክ ውስጥ ሲነሱ እንደ ጥቁር ጠባሳ ከሚነሱት ውስጥ ነው። እዚህ ላይ እርስዎ ምን ይላሉ ዶክተር አለሙ?
እንግዲህ አሁን እኔ ደስ ይለኝ ነበር በየትኛው ሰነድ ላይ መኢሶን ቀይ ሽብር ይፋፋም ብሎ እንዳለ፣ በየትኛው መግለጫው ላይ ነው እንደዛ አለ የሚባለው? አለ መግለጫው ወይ በመኢሶን ስም የወጣ መግለጫ ላይ ነው?
አዎ፣ መኢሶን ያኔ ኢማሌዲ ውስጥ ሆነው አምስቱም ፓርቲዎች የወጡ የነበሩ መግለጫዎች አሉ። እዛ ውስጥ ቀደም ሲል ያነሳውልዎት እነዚህ ላቅ ብሎ የመታየት ቅርበቱን ለማሳየት ለምሳሌ ከነውዝሊግ የተሻልኩ ለአገዛዙ ለአመራሩ ቀርባለሁ በሚል ሽኩቻ እንደነበረ ከሚገልጹበት አንጻር እነዚህን መፈክሮች ወይም እነዚህን መግለጫዎች አስታጥቁን አታስጨርሱን፣ ለምሳሌ እንዳልኩት ቀይ ሽብር ይፋፋም በግልጽ የመኢሶን አቅጣጫ መጠቆሚያ መግለጫዎች ነበሩ። ከዛ ጋር ተያይዞ ነው አሁን ያነሳውልዎት ዋነኛ ጥያቄ መኢሶን የቀይ ሽብር ጠንሳሽም መሐንዲስም ነው ብለው ሁለቱም ይወነጅላሉ። እርስዎ ምን ይላሉ?
እንግዲህ አሁን ለምሳሌ አስታጥቁን አትጨርሱን የሚል መፈክር ነበር። ይሄ በተለይ የከተማ ነዋሪዎች ማህበራት በየሰልፉ ላይ የሚያነሱት መፈክር ነበረ። ምክንያቱም በዛን ወቅት ኢህአፓ ግድያ ጀምሮ ስለነበረ በዚህ ምክንያት አታስጨርሱን አስታጥቁን የሚል demand ከቀበሌዎች ነበረ። ይህንን መኢሶን ነው የፈጠረው፣ መኢሶን ነው ያመነጨው እኔ አላውቅም። ይሄ ጥያቄ ነበር በትክክል ነበረ። እውነት ነው። መኢሶን የቀይ ሽብር መሐንዲስ እና ዋና ጠንሳሽ የሚባለው እስከማውቀው ድረስ በፍጹም እኔ የትኛውም የመኢሶን መግለጫ፣ የትኛውም የመኢሶን አመራር በዚህ መልክ እንደዚህ አይነት ነገር ላይ መግባት ያስፈልገናል፣ ወደዚህ መሄድ አለብን የሚል አቋም ሲያንጸባርቅ ሰምቼ አላውቅም። ስለዚህ ምናልባት እኔ አሁን መኢሶን ነኝ፣ በቀይ ሽብር ውስጥ በሰፊው ስሜ ይነሳል። ከዛም ባሻገር ያው ቅድም ያልካቸው በግለሰብ ደረጃ አንዱ የኔ ስም ነው በሰፊው የሚነሳው። እኔ መኢሶን ነኝ ብሎ የሚያምን እና የመኢሶን አመራር ነው ብሎ የሚያምን ይህንን አቋም የመኢሶን አቋም ሊያደርገው ይችላል። ነገር ግን እኔ በከተማ ነዋሪዎች ማህበራት ውስጥ በምሳተፍበት ጊዜ አንድም ቀን ከድርጅቱ በዚህ መልክ እንደዚህ እናደርጋለን፣ በዚህ መልክ ትሰራለህ የሚል መመሪያም ሀሳብም ተሰጥቶኝ አያውቅም። አንድም ቀን እኔ የከነማ መዋቅር ውስጥ የገባሁት በራሴ ፈቃድ በራሴ አነሳሽነት ነው እና የከንቲባ ምርጫ በዛን ወቅት እንደምታውቁት ከቀበሌ ካልመጣህ የአዲስ አበባ ከንቲባ መሆን አትችልም። መጀመሪያ ቀበሌ ውስጥ ተመራጭ መሆን አለብህ። ከዛ በኋላ በደረጃ ከፍ እያልክ ከፍ እያልክ ከፍ እያልክ እየተወከልክ ስትሄድ ነው መጨረሻ ላይ አጠቃላይ የከተማ ነዋሪዎች ማህበር ላይ የምትደርሰው። እዛ ስትገባ ነው የከንቲባ የመሆን እድል ያለህ እንጂ ዝም ብሎ ከአንድ ቦታ ተነስቶ ከንቲባ አይሾምም በዛን ወቅት በነበረው አሰራር። እና ይህን ሁሉ መዋቅር ሳልፍ እኔ አንድም ቀን ለድርጅቱ ወይም እንኳን ለድርጅቱ በግለሰብ ደረጃ እንኳን ከማንኛውም የመኢሶን አመራር ወይም አባል ጋር እንዲህ ለማድረግ አስቤያለሁ እንደዚህ ብዬ ተወያይቼም አላውቅም። በግል ውሳኔ ነው ያደረኩት። እና ስለዚህ እኔ ምናልባት መኢሶን በመሆኔ በዚህ ምክንያት መኢሶንን ለማያያዝ የሚፈልግ አቅጣጫ ካለ የተሳሳተ ይሆናል።
በጣም ጥሩ።
ነገር ግን ይሄም ሆኖ እኔ አንድም ቀን የቀይ ሽብር በዚህ መልክ ቢካሄድ፣ በዚህ መልክ ቢካሄድ፣ እንዲህ ብናደርግ፣ እንዲህ ብናደርግ የሚል ነገር ውስጥ ገብቼ ወይም አቅጣጫ ወይም ቁጭ ብዬ በዚህ መልክ እናድርገው የሚል ነገር ውስጥ በመጀመር አይደለም። ኢህአፓ የቀበሌ ተመራጮችን በሚገልበት ጊዜ ለዚህ ለግድያ መንግስት ምንም የሚያደርገው ነገር ሳይኖር በጠራራ ፀሐይ በየመንገዱ በየቢሮው የቀበሌ ተመራጮች ሲገደሉ በዛን በነበረው ግለት ውስጥ ለእንደዚህ አይነት ነጭ ሽብር የቀይ ሽብር መልስ መስጠት አለብን የሚል አጠቃላይ የገነፈለ እንቅስቃሴ ነበር። ይሄ እውነት ነው። ይሄ በጣም አሳዛኝ፣ ብዙ ችግር፣ ብዙ ጉዳት ያደረሰ፣ በሀገራችን ውስጥ እጅግ በጣም ከፍተኛ የሆነ ጥቁር ነጥብ የጣለ ነው። እና በእኔ በኩል በዚህ ሂደት ውስጥ ያለፍኩ ሰው በመሆኔ እኔ በዚህ ሂደት ውስጥ እስካደረግኩት ተሳትፎ ድረስ ያደረግኩትን ነገር በይፋ በአደባባይ ተናግሬያለሁ። እና ስለዚህ መኢሶን እንደ ድርጅት ወስዶ መኢሶንን በዚህ መልክ ማስቀመጥ ትክክል አይመስለኝም።
እንዳልኩት የተለያዩ ታሪኮች ይጻፋሉ። ሁሉም የየራሱን ያስቀምጣል። ከዛ ውስጥ ትውልዱ ምን መርምሮ እውነታውን ሊያገኝ ይችላል። ለምሳሌ አሁን ባነሳነው ታሪክ ስለ ቀይ ሽብር ሲነሳ በኢትዮጵያ የፖለቲካ ትግል ታሪክ ጠባሳችን ሆኖ የሚነሳ ታሪክ ነው። ስለ አጀማመሩ ሲነሳ እስካሁን 50 ዓመት ሞላ። ትክክለኛውን ነገር አዲስ ትውልድ መርምሮ ለማግኘት እጅግ አስቸጋሪ ሆኗል። እንዳሉት ነጭ ሽብርን ኢህአፓ ቀድሞ ጀመረ ይላል መኢሶን ራሱ። ምክንያቱም የኔ አመራር የነበሩ ሰዎችን በመግደል ሞት የተጀመረው በእኔ ላይ ነው ብሎ መኢሶን ያስቀምጣል። ምክንያቱም ዶክተር ፍቅሬ መርድ፣ አቶ ተመስገን ማዴቦ፣ የሸዋሉል መንግስቱን ጨምሮ የእኔ ቀዳሚ target የተደረጉ አባሎቼ በዚህ መልኩ ተገደሉ ይላል።
ኢህአፓዎች ደግሞ የ May Day በዓል ላይ ደርግ ጭፍጨፋ ጀመረብን ብለው ውንጀላ ያነሳሉ። እንደሚያውቁት ፕሬዚዳንት መንግስቱ ደግሞ አብዮቱ የተጀመረው በእኔ ደም ነው ይላሉ። ይሄንን ከሶስት አቅጣጫ የመጣ የየራስ ማስረጃን ይዞ ትውልዱ እውነታውን እንዴት ሊያውቅ ይችላል የሚል ጥያቄ ስላለ ነው እኔን ጨምሮ ደጋግመን እዚህ ጉዳይ ላይ እያነሳን ያለ ነው ዶክተር አለሙ። ስለዚህ በዋናኛነት ስለ ቀይ ሽብር ካነሳን የእርስዎን ምልከታ እንዳሉት እንደ መኢሶን የላይኛው ወይም ወሳኝ አመራር ካልሆነም እንደ አንድ እንደ ዶክተር አለሙ አበበ ስለ ቀይ ሽብር ምን ይላሉ እርስዎ የሚለውን ጥያቄ ባጭሩ እናንሳ።